ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። እንዲሁም ለሀገራችን ሰላምን፣ ፍቅርን፣ አንድነትን፣ መዋደድን ያድለን። በሳውዲ እስር ቤት እየተሰቃዩ ለሚገኙ ወገኖቻችን ፈጣሪ አምላክ በሰላም ለሀገራቸው ያብቃልን። ለዚህ ቻናል አዲስ ከሆናችሁ like፣ share እንዲሁም subscribe በማድረግ ቤተሰብ ይሁኑ። ቤተሰብ ሆናችሁም ለምታበረታቱኝ እጅግ ከልብ አድርጌ አመሰግናለሁ። እጅግ አድርጌ ከልብ አመሰግናለሁ። ወደ ዛሬው ቪዲዮ እንቀጥላለን። ከወደዳችሁት ቪዲዮውን share፣ like ማድረግዎን አይርሱ። ወደ ቪዲዮ
መተናል ማለት ነው። ለውጥ ይላል እንግዲህ ሁላችንም ለለውጥ ብዙ ነገር እናደርጋለን፣ እናስባለን፣ እንሰራለን፣ እናቅዳለን፣ እናልማለን ማለት ነው። ለምሳሌ በሚመጣው በአዲስ አመት እንዲህ አደርጋለሁ፣ በሚመጣው አመትማ ብዙ ነገሮችን እለወጣለሁ፣ በሚመጣው አመትማ እቀየራለሁ የምንል በጣም ብዙዎቻችን ነን። ራሴን እለውጣለሁ ብለህ ካሰብክ አራት ነገሮችን ለራስህ አድርግ። እነዚህ አራት ነገሮች ግልጽ ካልሆኑልህ የለውጥ ቀጠሮ ያዝክ ራስህን አታታለው፣ ይቅርብህ። ከራስ ጋር ተነጋግረህ ጉዳይህን ለዚያ ለይ። ከዚያውማ ለውጡን ሳትፈልገው አንተ ጋር ይመጣል ማለት ነው። ከራስ ጋር ተነጋግረህ ጉዳይህን ለይ። ከዚያማ ለውጡ ሳትፈልገው አንተ ጋር ይመጣል ማለት ነው፣ ወይም ደግሞ ይሆንልሃል ማለት ነው። አንደኛ፣ ለውጡን ለምን ፈለግከው? ሰዎች ስለተለወጡ ራስህ መጠየቅ አለብህ። ሰዎች ተለውጠህ ስላላዩህ ወይስ ሸልትቶ? ይህን ጥያቄ በትክክልና በታማኝነት ለራስህ ጠይቅ። በዛውም ደግሞ ራስህ መልስ፣ ለራስህ መልስ። ለራስህ መልስ ያለበትን ቦታ በትክክል ብታስተውልም ለአንተ ትክክለኛ ቦታ ሊኖር ይችላል፣ ወይም ደግሞ ለአንተ ትክክለኛ ቦታ ሊሆን ይችላል። አንዳንድ ሰዎች ስሜታዊ ሆነው ስራ ይቀይራሉ፣ ትምህርት መማር ያቆማሉ። ተመልሰው ደግሞ ያቆሙበትን እንደገና ያጡትን ነገር ወደ ፍለጋ ወደ ኋላ ይመለሳሉ ማለት ነው። ራስ ላይ ድካም ከማብዛት በፊት የፍላጎትን ምንጭ ለይ ማለት ነው። ሁለተኛ፣ ከዚህ በተሻለ መስራት ትችላለህ። የተሻለ አቅም በዚህ ባለህበት ቦታ ላይ የሚገኝን ወይም ደግሞ የሚገባኝን እያገኘው ነው ብለህ ታስባለህ? ይህንንም ለራስ ጥያቄ ትወስዳለህ ማለት ነው። ሙሉ አቅሜን እያወጣው እየሰራው እየኖርክ አይደለም ብለህ ታስባለህ። ከዚህ በተሻለ ደስተኛ መሆን እችላለሁ ብለህ ታምናለህ። አቅምህን መዝነህ አስቀምጠው። በሚዛን ላይ ወደ ውስጥ ስታይ የራስን የተሻለ ማንነት ካየህ የለውጥ ህልምን አትችለውም፣ ተወው ማለት ነው። ደግሞ ያለመለወጥም መኖር ይቻላል። ሶስተኛ፣ የለውጥ ጊዜ አሁን ነው ብለህ ታስባለህ። ራስህን ትጠይቃለህ። አንዳንድ ሰዎች በሆነ ሰዓት ወይም ደግሞ በሆነ ጊዜ ተነሳስተው እራሳቸውን ሊለውጡ ይነሳሉ። ይህ ሁሌ ስህተት ነው ባይባልም ለውጥ ግን ዝግጅት ያስፈልገዋል። ጊዜና አጋጣሚን መጠበቅ ወሳኝ ነው። ጊዜና አጋጣሚን መጠበቅ፣ ማሰብ፣ ማቀድ ወሳኝ ነው ማለት ነው። ለአዲሱ ለውጥ ትምህርት፣ ገንዘብ፣ ሰው ያስፈልጋል። ያ ማመቻቸት ያስፈልጋል። ያለ ዝግጅት ለለውጥ ስትነሳ ባዶ እጅህን ትቆማለህ። ተዘጋጅ፣ ጊዜና ምረጥ። ጊዜና ምርጥ ነገር ካገኘ ከገጠመልህ ለውጥ ቀላል ይሆናል ማለት ነው። አራተኛ፣ ከለውጥ ምን ትማራለህ ወይም ደግሞ ከለውጥ ምን ትጠቀማለህ፣ ጥቅሙ ምንድን ነው ብለህ ራስህን አሁንም ትጠይቃለህ ማለት ነው። ወደዛኛው ለውጥ ከመግባት በፊት ለውጥ ላይ ምን እንዳለ ታስባለህ። ለውጥ ላይ ምን ነገር እንዳየ፣ ምን ጥቅም እንዳገኘህበት ራስህን ትገምታለህ ወይም ደግሞ ራስህን ታውቃለህ። የለውጥ ዋጋ ስንት እንደሆነ፣ ምን ያህል መስዋዕትን ያስከፍልሃል፣ ለለውጥ ምን ያህል ትርፍ ያመጣልሃል፣ ለለውጥ ምን ያህል ትርፍ አግኝተህበታል ብለህ ራስህን በራስ ትጠይቃለህ። በደንብ ጊዜህን ወስደህ calculate አድርገን ድረስበት። ሰዎች ጠይቅና ጥናት አድርግበት። የለውጥ ጅምር ህልም ነው። ህልም ደግሞ ቆንጆ መልክ ይበዛል። ብዙ ሰዎች ለለውጣቸው ቆንጆ አድርገው ስለው ይቀርቡና ህልሙን እውን ሲያደርጉት ያ የጠበቁት በህልም የሳሉት አይገኝም። በተቃራኒውም ሊሆን ይችላል። ስለዚህ በለውጡ ውስጥ ምን እንዳለ ግልጽ ስዕል ይኑርህ፣ ግልጽ እውን ይኑርህ ማለት ነው። እነዚህ አራት ነጥቦች ከብዙ ጥቂቶችና ወሳኞቹ ናቸው። ራስህ ጠይቀህ ለራስህ ነጥብ ስጥ።
አሪፍ ውጤት ካለ ለውጥ የሰው ልጅ ሂደት ነው። ለውጥን አትፍራ። ቢያንስ ትማርበታለህ። ቢያንስ ከዚህ ከምናስባቸው ነገሮች ሁሎቹም ላይሳኩልን ይችላሉ። ግን በመሀል በመሀል የምናገኛቸው ስህተቶች እኛ እንማርባቸዋለን። እንደገና ደግሞ ሲቀጥል እኛ እንጠነክርባቸዋለን ማለት ነው። እኛ እየጠነከርን እየተማርንባቸው በስህተቶቻችን ላይ እርማት እያደረግን እንሄዳለን ማለት ነው። እያረምናቸው እንሄዳለን። ብዙ ደረጃ ላይ እንደርሳለን እየተማርንባቸው ስለምንሄድ ማለት ነው። የዛሬው ቪዲዮ እዚህ ላይ አበቃለሁ ማለት ነው። ውድ የቻናል ቤተሰቦች በያላችሁበት በዓለም ዳርቻ ሰላማችሁ ብዝትዝት ይበልልኝ። ለሀገራችንም ሰላምን፣ አንድነትን፣ ፍቅርን እንዲሁም መዋደድን መተሳሰብን ያድለን። ሀገራችንን ሰላም ያድርግልን። እንዲሁም በሳዑዲ አረቢያ እስር ቤት የተሰቃዩ ለሚገኙ ወገኖቻችን ሰላም፣ ፍቅር፣ አንድነት ይስጥልን። በሰላም ለሀገራቸው ያብቃልን ማለት ነው። በቅርብ ደስታቸውን የምንሰማ ያድርገን። ቪዲዮን ከወደዳችሁት like፣ share ማድረገውን አይርሱ። ለዚህ ቻናል አዲስ የሆናችሁን ቤተሰብ እያደረጋችሁ ይቀላቀሉ ማለት ነው። በሌላ ቪዲዮ እስከምንገናኝ ሰናይ ጊዜ ተመኘውላችሁ።